ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ሁሉ መልካም? ደህና ነኝ እኔ አልሐምዱሊላህ። ዛሬ ደግሞ በጣም ደስ የሚል የሆነ message ወይም የሆነ text ነው የሚያሳያችሁ። እሱ text ደግሞ ምንድን ነው? ይሄ text ቀጥታ የምታገኙት ከ Play Store ነው። ከ Play Store ቀጥታ ታገኛላችሁ። Text ኡን ደግሞ እዚህ ውስጥ ገብታችሁ ነው Play Store የምታገኙት። Text የሚለው text ብላችሁ ትጽፋላችሁ። ይህንን text ከዚህ Play Store ውስጥ ካወረዳችሁ በኋላ እዚህ ውስጥ ገብታችሁ በቀላሉ ታገኛላችሁ ማለት ነው። እንግዲህ ይህንን application በጣም add text የሚለው በቀጥታ ከ Play Store ውስጥ እናገኛለን። Add text የተለያዩ ፎቶ ፈለጋችሁ፣ ቪዲዮውን ፈለጋችሁ add text ኡን በቀላሉ እዚህ እናገኛለን። ይኸውና እዚህ ላይ እንዳያችሁት ማለት ነው። ስለዚህ add text ኡን እኔ ደግሞ በቀጥታ እዚህ ውስጥ እገባለሁ መጀመሪያ ስላወረድኩኝ ማለት ነው። እና ስለዚህ ይህንን add text እንዴት አድርገን ነው የምንጠቀምበት ላላችሁ ማለት ነው። ስለዚህ ይሄ add text መጀመሪያ background ኡን ትመርጣላችሁ። Background ለምሳሌ እኔ እዚህ background ላይ ካደረግኩኝ የሚመጣው message እንዳለ እንትን አድርጉ እና በቃ message ኦች እንዳለ የተለያዩ ማስታወቂያ ሊመጣ ይችላል። በዛ ወቅት እንግዲህ ይህንን እንደዚህ ታገኛላችሁ። እናንተ ከፈለጋችሁ ለምሳሌ እዚህ ውስጥ ገብታችሁ የተለያዩ ፎቶ ሊኖራችሁ ይችላል። የእናንተ ፎቶ ለምሳሌ የእናንተ ፎቶ ሊኖራችሁ ይችላል። እኔ አሁን ይሄንን ፎቶ እዚህ ላይ edit አደርጋለሁ። አያችሁ፣ background ኡን ከመረጣችሁ በፈለጋችሁ size ከፈለጋችሁ በፈለጋችሁ size ወይም እንደዚህ ማዞርም ትችላላችሁ። ወደዚህ ማስፋትም ትችላላችሁ። እንደዚህ ማድረግም ትችላላችሁ። እንግዲህ ይሄ text ለፎቶ ይሄን ያህል ይጠቅመናል። ለፎቶ ነው የሚጠቅመን። እንግዲህ ለፎቶ እንደዚህ ከተጠቀምንበት በእጃችን በፈለግነው ወዲህ ወዲህ ማዞር እንችላለን። Perspective በዶ ማድረግ እንደዚህ በጎን ምናምን በፈለጋችሁ በዚህ ጎን ታደርጋላችሁ። በፈለጋችሁም በዚህ፣ በፈለጋችሁም በዚህ ወይም በዚህ ማድረግም ትችላላችሁ እንደተመቻችሁ ማለት ነው። ወይም እንደዚህ ማሳነስም ትችላላችሁ፣ እንደዚህ ማድረግም ትችላላችሁ። በፈለጋችሁበት ቦታ እንደፈለጋችሁ እንደዚህ አርግታችሁ መጠቀም ትችላላችሁ ማለት ነው። አሁን ከዚህ ልውጣ። ለምሳሌ አሁን ከዚህ እንደወጣ ነው። ከዚህ ይሄን ለምሳሌ ይሄን ልተውና አሁን ከዚህ እወጣለሁ። Text እንዴት ነው የምንጠቀምበት? ጽሁፎች ሊሆን ይችላሉ። ለምሳሌ ጽሁፎች ሊሆን ይችላሉ። ለምሳሌ አሁን እኔ ጽሁፍ ለመጠቀም ኢትዮጵያን ሀገሬ ብዬ፣ ኢትዮጵያ ሀገሬ ብዬ ከጻፍኩኝ ኢትዮጵያን ሀገሬ እወዳታለሁ። እና እንግዲህ እናንተ የፈለጋችሁ ወይም ግጥም ሊሆን ይችላል፣ የሆነ የሆነ ነገር ሊሆን ይችላል። በእጃችሁ ማስፋት ከፈለጋችሁ እንደዚህ አርግታችሁ መጠቀም ትችላላችሁ። ጽሁፎቹን editing ለማድረግ በፈለጋችሁ መልኩ እንደዚህ ለማድረግ ወይም ወደዚህ ማስፋት ከፈለጋችሁ እንደዚህ ወደ ታች አርግታችሁ ወደ ኋላ ማስፋትም ትችላላችሁ። ወይም ከፈለጋችሁ ደግሞ በተለያዩ color ኦችን በመጨመር ለምሳሌ አሁን በዚህ color ለመጠቀም ከፈለጋችሁ ይኸው በዚህ color ወይ በጥቁር color ም ከፈለጋችሁ ወይ የተለያዩ color ኦች አሉ፣ በዚህ መጠቀም ትችላላችሁ ማለት ነው። ስለዚህ ይሄንን ይጠቅማል። ለምሳሌ ግጥሞች ሊሆን ይችላል። አሁን ለምሳሌ ከዚህ ልውጣና እኔ ቀጥታ አንድ ግጥም መርጣለሁ ወይም የሆነ አባባል ሊሆን ይችላል። እሱን አባባል ደግሞ ከዚህ እናገኘዋለን። ወይ እናንተ እኔ በፊት ያስቀመጥኩኝ ስላለኝ ማለት ለምሳሌ ስኬት የመጨረሻ አይደለም፣ ውድቀት ገዳይም አይደለም፣ ለመቀጠል ድፍረት ነውና ምናምን የሚለው አሁን ለምሳሌ ኮፒ አርግታችሁ እዛ ፕሮግራሙ ጋር ትሄዳላችሁ፣ text ኡ ጋር ትሄዳላችሁ ማለት ነው። ስለዚህ ይህንን ካጠፋችሁ በኋላ ይህንን ካጠፋችሁ በኋላ እንደዚህ ታደርጋላችሁ። ከዛም በኋላ ደግሞ ማስታወቂያ ከመጣ ማስታወቂያውን ወዲያው ታጠፋላችሁ። እንግዲህ አሁን text ላይ ነው። Text ላይ እዚህ ላይ copy እናደርጋለን ማለት ነው። ይኸው paste ካደረጋችሁ መጀመሪያ እኔ እዛ የመረጥኩትን ጽሁፍ ይኸው እዚህ ላይ መጣልኝ ማለት ነው። ይኸው እንደፈለግኩኝ እንደዚህ አሳንሳለሁ፣ እንደዚህ ወደዚህ፣ እንደዚህ ወደ ላይም። አሁን ምንድን ነው ያልኩት? ስኬት የመጨረሻ አይደለም፣ ውድቀትም ገዳይ አይደለም የሚለው አያችሁ። በቃ በዚህ መልኩ በፈለጋችሁ post ማድረግ ትችላላችሁ። ጽሁፉን ወይ በ gradient መጠቀም ትችላላችሁ፣ ወይ በ black መጠቀም ትችላላችሁ፣ ወይ በዚህ መጠቀም ትችላላችሁ፣ ወይ በዚህ መጠቀም ትችላላችሁ። በፈለጋችሁት መጠቀም ትችላላችሁ ማለት shadow ውን መጠቀም ትችላላችሁ። እንደዚህ bend ምናምን bend ውንም መጠቀም ትችላላችሁ። Stroke በ stroke መልኩ መጠቀም ትችላላችሁ። እንግዲህ በዚህ እንደዚህ በማድረግ የፈለጋችሁን color ን ማማረጥ ትችላላችሁ። ፖዚሽኖች አሉ። ለምሳሌ እንደዚህ ወደዚህ፣ እንደዚህ ወደዚህ፣ ብዙ አይነት በፈለጋችሁ ጎን በማስቀመጥ ይህንን ፕሮግራም መጠቀም ከፈለጋችሁ ማድረግ ትችላላችሁ ለማለት ፈልጌ ነው። እንግዲህ ይህንን ቪዲዮ ይህንን ይመስላል። ከተመቻችሁ like፣ ካልተመቻችሁ ደግሞ አልገባንም ብላችሁ በ comment አስቀምጡልን ነው የምላችሁ። እንግዲህ ይህንን ይመስላል ጓደኞች።